السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር እንዲሁም የሀዊና የስሚ ቤተሰብ እንዴት ናቸው? حبايب እኛ ጋር አልሐምዱሊላህ። ዛሬ ደግሞ ወደ ካቤ ከተማ አብረን እንሄዳለን። እስኪ ተከታተሉን። ሰሞኑን እንግዲህ አሪፍ አሪፍ እቃዎችን እያወጣውኝ ወደ እናንተ እያመጣው ነው፣ ግን like የለም። ምኑ ናችሁ ነው حبايب? እና ማስተካከል ያለብኝን ይሄን አስተካኪ ማለት አለባችሁ እንጂ እንደዚህማ ማድረግ የለባችሁም። የሚሰራ ሰው ማበረታታት አለባችሁ። ከክረምት ጋር እንግዲህ ይኸው ትግያ ይዘናል ማለት ነው። ትንሽ ሰዓት ብልጭ ይልና ይሄን እቃ ስንቴ አውጥተን ስንቴ እንደምናስገባው እኛ ነን የምናውቀው ማለት ነው። በጣም አስቸጋሪ ነው በነገራችን ላይ። አሁን ላይ ደግሞ ክረምቱ በደንብ እየዘነበ ስለሆነ ማለት ነው። ዛሬም ደግሞ የሁለት ጓደኛማቾችን ወደ ካቤ ከተማ ይዘን እንሄዳለን። አብራችሁኝ ተከታተሉ እስከ መጨረሻው። ከተከታተላችሁ በጣም አጃኢብ የሆነ እቃዎችን ነው ማሳያችሁ። ማሻአላ ተባረከላ። ፏፏ ያለ እቃ ነው ማሳያችሁ ውዶቼ። ይሄ የምትመለከቱት መጅሊስ 20 thickness bonded በ bonded ነው። በጣም ነው የሚያምረው በነገራችን ላይ። እኔ እንጃ በተለይ አሁን ፀሐይ ላይ ምናምን ቢቀረጽ በፀሐይ ጊዜ ቢሆን ያ አላህ እንዴት እንደሚያንጸባርቅ ልብሱ ለራሱ ሙሉ ከፋይ ሆኖ አበባውም እንደዚህ የሆነ እርሳስ color ነገር ነበርና እንደዚህ ሳዘው እንደዚህ ሆኖ መጥቶልኛል። በጣም ነው ያሳመረው፣ ግን ድምቅ ያለ ስለሆነ አድምቆታል። በጣም ውበት ሰጥቶታል ማለት ነው ውዶቼ። የአንዷ እህታችን ይታሸጋል። የአንዷ ወደ 12 ሜትር ነው ይሄ የምትመለከቱት በሁለት corner፣ የአንዷ ደግሞ 9 ሜትር ከምናምን ነው። ሁለቱም ጓደኛሞቾች ናቸው። በተለይ እኔ ጠረጴዛዋ በጣም ነው ያማረችኝ፣ በጣም በጣም ማለት ነው። እያዟዟርኩኝ በደንብ ግጠሙልኝ እስኪ እያልኳቸው የልጆቹ ምርጫ ነው። በጣም ነው የወደድኳት ማለት ነው። ደስ የሚሉ በልብ ቅርጽ የተሰሩ ናቸው። ተገነጣጣይ ናቸው ማለት ነው። እና حبايب እንግዲህ ኡስሚ ቶሎ ቶሎ በይ ብሎኛል። መኪናውም ቆሟል። በነገራችን ላይ ዛኔ ደግሞ ሰሞኑን ጉንፋን አይደለም ያመመኝ፣ ተውት ብቻ አታውሩኝ። ከባለፈው ሂጄ ነበር እቃም ተከትዬ በዛ ንፋስ ምንም መቶኝውን አላውቅም። እና እንዳያችሁ حبايب ዘጋግቶኛል። እሱ ነው ዛሬ እንግዲህ እኔ ደግሞ ካሜራ ማን ነኝ ማለት ነው። ይሄ 2 ቀን ልለቅላችሁ እያልኩኝ ቤት በቃ ነፍሴን አላውቅም ወላሂ ብቻ አልሐምዱሊላህ አሁን ተሻለኝ። እቼ መኝታ ቤት ደግሞ match ተደርጋ እንደዚህ እንግዲህ ጽድት አድርገን ሰርተንላታል ማለት ነው። ብዙ ሲቆዩ አትራፊ እንጂ እኛ ነው እንጂ የሚያከስረው እነሱ አትራፊ እየሆኑ እየወሰዱ ነው። እንግዲህ አላህ መጥተው የሚኖሩበት ያድርጋቸው። እንፍርዶስ መታለይ በነገራችን ላይ። እና እንደዚህ እነዚህን እቃዎች እንግዲህ ጽድት ጽድት አድርገን ነው ሰርተን የምናስረክበው። በነገራችን ላይ ለራሳችን ስንል ነው ጽድት አድርገን የምንሰራው። አንድ ሰው ብዙ ጊዜ እናንተ አሁን በጣም እኛ ጋር እቃው ቆይቶ በማይታመን ዋጋ ሲወጣላችሁ የሆነ እቃውን ጥራቱ ምናምን ቀንስ የሚመስላችሁ ልጆች አላችሁና አደራ ምናምን የምትሉ ልጆች ማለት ነው። በእርግጥ ብዙ ልትጠራጠሩ ትችላላችሁ፣ ግን አንድ ሰው ለራሱ ሲል ነው ታማኝ የሚሆነውም በጥራት የሚሰራውም ለራሱ ሲል ነው ማለት ነው حبايب። እና እንደምትመለከቱት እንግዲህ እነዚህ እቃ ላይ እኛ ከእያንዳንዳቸው ላይ ከ50,000 ብር በላይ ከሳራ መጥቶብናል ማለት ነው። ግን አልሐምዱሊላ ዘንድሮ ሁሉም እቃ በኪሳራ ነው የሚወጣው። ለምን ስለቆየቃቸው ምንም ማድረግ አንችልም። አንዳንዶቹ ደግሞ የዋጋ ማስተካከያ እያደረጉልን እየተገነዘቡም እንግዲህ እያደረስን ያለን ልጆች አሉ። አንዳንዶቹ ደግሞ እንግዲህ እምቢ ያሉትም ምንም ማድረግ አንችልም ማለት ነው። ምን ይደረጋል حبايب እንግዲህ በጣም over ያልሆነውን እያወጣን ነው እላችኋለሁ። ዱአ አድርጉልን። ይሄን ደግሞ ነው የምትመለከቱት። ይሄ TV stand በጣም አሁን ላይ ተሻሽሎ የተሰራ TV stand ነው። በነገራችን ላይ ጎን ለጎን ላይ ያለውን ለብቻ ተገነጣጣይ አስደረኩላትና ለአጋጣሚ ቤቷ ሲሄድ ሳሎኑ አይጠብም መሰላችሁ። ስለዚህ ይሄንን አያችሁት፣ ሌላ ቦታ corner ላይ ቁጭ ታደርገዋለች፣ እንደ corner ቡፌ ማለት ነው። የእቃ መደርደሪያ ያለው partition ኑ እንደዚህ በ MDF ስላረግንላት በጣም ጽድት ብሎ የፈለገችውን እቃ ነው የሚይዝላት ማለት ነው። እቃ የወደቀ መስተዋቱ ረገፈ ምናምን የሚባል ነገር አይኖርም። እንደገና በዚህ በኩል ያለውም ደግሞ እንደዛው ተንቀሳቃሽ ነው። Partition ኑም እንደምትመለከቱት ነው። በጣም ትልቅ ነው። በነገራችን ላይ በፎቶ እንደምታዩት አይደለም። ተወዳጁ TV stand ኣችን ነው። በጣም ነው እኔ የምወደው። ከላይ እንደዚህ አበባ ማስቀመጥ ትችላላችሁ ለውበቱ። ከዛ እነዚህ ደግሞ ለየብቻ ተንቀሳቃሽ መሆናቸውን በጣም ወደድኩኝ። በተለይ ልጅቷ ቤት ከሄደ በኋላ ስናስቀምጠው ሳሎኗ ሲጠብ ለየብቻ ይሄንን ማስቀመጥ እንደምትችል ሳሳያት ደስ ነው ያላት ማለት ነው።
እና ውዶቼ እንግዲህ እንደዚህ ይህንን ይመስላል። ፏ ያለ ነው። ቀለም ቅብ እናንተ በምትፈልጉት ነው። እዚህ ጋር ደግሞ እንደምትመለከቱት በነገራችን ላይ እነዚህ ልጆች እቃ ላይ በጣም መስዋዕት ከፍለናል ማለት ይቻላል። ይህን ሁሉ እቃ በአንድ አሱዚ ነው የጫንላቸው። ለምን ሁለት ዙር እንጂ አይችለውም እያሉ ብዙዎቹ እያዩ ሲመለሱ ሁለት ዙር መክፈል አይችሉም፣ ትራንስፖርት አንድ ላይ ለመክፈል ሲሉ ነው በአንድ ያዘዙት ብዬ እንደምንም አሸጋሽጎ ስሚ እንግዲህ መቅሪብ የጀመረ አሁን መሸት እያለ ነው ማለት ነው። ለዛ ነው እቃው ውበቱ በደንብ ያልወጣው ነው፣ ጨለም ብሏል። እና መቅሪብ የጀመረ ከሌሊቱ እስከ 7 ሰዓት ነበር እያሸጋሸገ ሲጭኑ ያመሹት። ተመልከቱት እንግዲህ ይህን ቁም ሳጥን የተለመደ ነው። በነገራችን ላይ አራት ተከፋች ብዙዎችን የምመክር ቁም ሳጥን ነው። ቁመቱ ወደ ላይ 2.40 ነው። ወደ ጎን እንደ ፍላጎታቸው ነው የሚሰራው። ብዙ ጊዜ በ2 ሜትር ከምናምን ይሰራል። እነዚህ አልጋዎቹን ደግሞ ተመልከቱት። ሜትር ከ50 ከሁለት ኮመዲኖ ጋር ለእናቴ የነበረ ብላ ያዘዘችኝ ከሁለት ቁም ሳጥን ተከፋች ጋር ለእናቴ ካለች በኋላ በጣም ነው ደስ ያለኝ። በነገራችን ላይ ቅቡ ምናምን ጽድት አድርጌ ቁሜ ነው ያስቀባሁላት። አይታማም ብዙ ጊዜ እኛ ጋር ማለት ነው። እንደዚህ ጸዳ አድርገን ሰርተንላታል። መሳቢያም ከውስጥ አድርገን ማለት ነው። አልጋዋ ላይ extra bonded super quality ተጠቅማለች። ይሄ ደግሞ ለእናቷ ወገብ በጣም ጠቃሚ ነው። እንደዚህ ለእናታቸው ለራሳቸው የሚያዙትን ጽድት ያለ እቃ ለእናታቸው ሲያዙ ደስ ይለኛል ብዙ ጊዜ ማለት ነው። ምክንያቱም እናት ስለሚገባት ማለት ነው። እንኳን እናት ቀርታ ዝም ብሎ ለማይሆን ሰውም እንትን የለ እንዴ እንሰጣለን እኮ እና ይገባታል። አንቺም ደግሞ ከበረካው ተጠቀሚ አድርግሽ። እንግዲህ ለእናቴ ነው ስላለችኝ ነው እንደዛ ያልኩት። ከዛ በተረፈው ቡፌያቸው አንድ አይነት ነው። የኮንትራል ቡፌ ነው፣ ትልልቁ ነው። ለዛ ነው እንግዲህ ይህን ሁሉ በአንድ መኪና ነው የጫንኩላቸውና እኔ ለራሱ ገረመኝ። ምንም መስተዋት እንኳ ሳይሰበር ነው የደረሰላቸውና ደስ ብሎኛል እላችኋለሁኝ። ሀባይብ ዋናው ነገር ቁማችሁበት በደንብ ልምዱ ኑሯችሁ ተጠንቅቃችሁ ራሳችሁ ከጫናችሁ በቃ እንደዚህ ንቅንቅ ሳይል ነው የሚሄደው ማለት ነው። ተመልከቱት እስኪ ቅቡንስ እንዴት አያችሁት? እና ጽድት ያለ እቃ እንደዚህ የምትፈልጉ ልጆች በውስጥ መስመር አናግሩኝ በዋትሳፕ። ሌላዎቹም እንግዲህ አዛችሁ አሁን እየተሰራ ያለ አለ። በክረምት እንኳን ብዙ አይፈጥንም። እነዚህ አሁን ክረምት ሳይገባ በፊት የተጀመሩ እቃዎች ናቸው በግድ እየተቀቡ እየወጡ ያሉት። እንደዚሁ በወረፋችሁ የሚወጣላችሁ ነው የሚሆነው። የሁላችሁም አላህ ይህን ጉንፋን እንዲያነሳልን ክረምቱንም አላህ በሰላም እንዲያወጣልን እንግዲህ ዱአ አድርጉላችኋለሁኝ ሀባይብ። እንዲህ የዛሬው ቀይን እንዴት አያችሁት ታዲያ? ለዚህ ቃል like አይገባውም እንደ ሀባይብ? እንደው ለእኔ እንኳ ሳትሉ ሳይሆን ለባለሙያዎቹ በቃ እንዲህ ጽድት ያለ እቃ ሰርተው ሲሰጡኝ እኔ ደስ ነው የሚለኝና እናንተ ባትፈልጉትም መግዛትም ምንም ለባለሙያዎቹ like ስጧቸው እስኪ፣ like አድርጉ፣ share subscribe አድርጉ። ለሚፈልጉ ሰዎችም ደግሞ share share አድርጉልን ሀባይብ፣ አበረታቱን። ጽድት ጽድት ያለ እቃዎችን ኢንሻአላህ በቅርብ ይዘንላችሁ እንመጣለን። መጅልሳችንም እንደሚታወቀው ጸዳ ያለ ነው። ይሄ color ደግሞ በጣም አሁን ላይ ተወዳጁ color ነው ማለት ነው። እርሳስ color ሆኖ በጣም ቆንጆ ተደርጎ የሚሰራ ነው እና TV stand አላት ደግሞ። የእሷ TV stand እንደዚህ ከዛንኛው TV stand ቀለል ያለ እንደ ሰው ምርጫ ነው በነገራችን ላይ እና ከቡፌዋ ጋር match ነው የተደረገላት። ሁለቱም ሳሎን ቤት ከተቀመጠ match ሆኖ ነው የሚቀመጠው ማለት ነው። ይሄም ከላይ የአበባ ማስቀመጫ አለው። ዳርና ዳር አንዳንድ መደርደሪያዎች አሉት ማለት ነው። እንዲህ እንግዲህ አድርገን አስረክበናል እላችኋለሁኝ ሀባይብ። ሌላው መጅሊሷ የአንዷ እህታችን ገና ስላልመጣይ በቅርብ ትመጣለች ተብሏል። የእሷ ይታሸጋል። አንዷ መታለች፣ የእሷ ደግሞ አይታሸግም። እንደዛ ነው እላችኋለሁ። ኑሯችን እንግዲህ መሻያችሁ እና የዛሬ ቪዲዮ ይህንን ነው የሚመስለው። ኢንሻአላህ በቅርብ እመጣለሁኝ በቀን ውሎዬ። እናንተ like እያደረጋችሁ አበረታቱን፣ share ም subscribe አድርጉን። ደግሞ subscribe ለምንድነው የማታደርጉልን? ነው የሚሰራ ሰው 100,000 መሙላት የለበትም። ስንት አመቱ ነው የእስማኤል ፈርኒቸር ቻናል ግን 100,000 አለመሙላቱ ብዙ ሰውን ይገርመዋል። ለምን እንደሆነ አላቅም ማለት ነው። ግዴታ እንግዲህ ድራማ መስራት አለብን ማለት ነው 100,000 እንድንገባ። እምቢ ካላችሁ ምንም አማራጭ የለንም፣ እንሰራለን። እና ይህን TV stand እንዴት እንደወደድኩት እኔ ራሴ ማለት ነው።
ከዛ ደግሞ ከዛ ወጥቶ እንግዲህ እንደዚህ የልፋት ስራ ነው። በነገራችን ላይ እንደ ጣውላ ቤት ስራ የሚያለፋ ነገር እኔ አላየሁም ማለት ነው። ከዛ ይህንን በማሸግ በመስፋት የረሳሁት ደግሞ ወይባዋን ረስቼ ጠዋት ነው የጫንኩላት። ሌሊት የወጣ መኪናው ሱቢ ሰግዶ ነው የወጣው። እንደዚህ ወይባ ገዝቼላታለሁ የከሚሴ ወይባ። ይሄም ሙቃ እንግዲህ ፏ ብልጭ ነው የምትለው፣ ወገቧንም ትጠግናለች። እንደዚህ ሸክፌ አስረን ክረምት ነው ጭነናል ማለት ነው። Bye።
ልጅ ገዛ ነበር።